ሰላም ሰላም፣ እንዴት ናችሁ? ሰላማዊት ነኝ ከሰላማዊት Entertainment በአዲስ ቪዲዮ መጥቻለሁ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ ያው ወደ kitchen ተመልሻለሁ እና ሌላኛውን ሙያ ነው ማሳያችሁ። ስቀልድ ነው፣ ግን ያው እንጀራ እንዴት እንደሚጋገር ነው፣ የእንጀራ recipe ነው ይዤ የመጣሁት ዛሬ። Actually ይሄ recipe የእናቴ ነው። እናቴ ያው ስትመጣ እኛ እንጀራ በቃ አሪፍ እንጀራ ነው የምንበላው ሁሌ፣ በደንብ ትችልበታለች እና አሁን ከመጣች ጀምሮ ስትጋግርበት የነበረውን recipe ነው የያዝኩት እና አሁን ወደ ሌላ state ሄዳለች። So እኔ ያው take over አድርጌያለሁ እና ያንን recipe እንትን እያልኩ እየተከተልኩኝ እና ጥሩ እንጀራ ነው የሚወጣልኝ። ያው እንደምታውቁት እዚህ ሀገር እንጀራ መጋገር በጣም at least ለእኔ በጣም የሚያስቸግረኝ ነገር ነው። ግን ብዙ ሴቶችም I think ይሄንን share ያደርጋሉ፣ ይሄንን feeling ማለት ነው። እና እኔ አሁን ዝም ብዬ እንዲጋገራል እንዲጋገራል ሳይሆን እምለው ልክ በልክ I think የሆነ measurement ያስፈልገናል። Recipe ሲኖር የሆነ ማንኛውም ሰው እንዲሰራው የሆነ recipe፣ fix የሆነ recipe ካለ፣ measurement ካለ በሱ ሊሆን ይችላል ብዬ ነው የማስበው እና የምችለውን ያህል measurement አዘጋጅቻለሁ ዛሬ። እሱን ነው እና በጣም እናቴ በደንብ ነው የሚወጣላት ሁሌ በጣም አሪፍ እንጀራ፣ ጤፍ እንጀራ፣ ሌላ ይሄ self raising ገብስ ምናምን ምናምን ምንም የለውም except quinoa እናደርግበታለን። ያው በጣም healthy ነው quinoa፣ ከጤፍ አይተናነስም እንትኑ healthy ነቱ፣ ሁለቱም super food ናቸው። So ስለምንፈልግ ነው ሁለቱንም አድርገን የምንሰራው እና በጣም አሪፍ ነው። ግን ብቻውንም እንትን ይላል። ግን ይሄ የተሰራበት የተረጋገጠ ስለሆነ ነው የምነግራችሁ፣ measurement ኡን የምነግራችሁ አለሁ። ስለዚህ በዛ ሳንቸገር እንሰራዋለን ማለት ነው። ያው እኔ የምኖረው ካንሳስ ሲቲ ሚዙሪ ነው። I don't know አየሩ ምናምን affect ያደረገው እንደሆነ አላውቅም። ያው የሆነ ሰው research ቢያደርግልን ደስ ይለኛል። እንጀራ ማለት ነው ጤፍን በተመለከተ I think የሆነ በቃ ሳይፈልግ አሜሪካ መጥቶ የሆነ ሳይደሰት ደስተኛ ሳይሆን ያንን የሚያስቸግር ነው የሚመስለኝ ጤፍ። Maybe እንደ ዋሊያ ወይ እዛው ሀገሩ መቀመጥ አለበት። ግን ደግሞ እንፈልገዋለን፣ እንወደዋለን። Anyway ለቀልድ ያህል ነው እና በጣም ነው የሚያስቸግረው። I don't know የአየሩ ሁኔታ ይሁን ምን ይሁን በጣም ያስቸግራል የጤፍ እንጀራ እዚህ ሀገር መጋገር። So አሁን ወደ recipe ው ልንገራችሁ እና ያው የሚሆነው እያንዳንዱን ነገር ይሄንን ተከትላችሁ ብትሰሩ እና ብትሞክሩት በጣም ደስ ይለኛል። ምን የሆነ step ከተዛባ፣ መቼ ዕለት አሁን የሆነ ቦታ በቃ መሄድ ነበረብኝና የባለቤቴ birthday ነበር እና dinner እንበላለን ምናምን ብለን ሄድን ማለት ነው። እና እንትን ፍሪጅ ውስጥ አላስገባው ሄድኩ እንትኑ dough ማለት ነው፣ ዱቄት ምንድን ነው ሊጡን፣ እና እሱን step ስለሳትኩኝ እንጀራው ልክ አልነበረም። So እና አሁን የምነግራችሁን ይሄ እናቴ recipe ነው፣ የትየዋ recipe ነው እና credit ኡ በሙሉ ለእሷ ነው። ግን ያው ሁሉም ማለት ብዙ ሰው ይቸገራል ብዬ ስለማስብ ምናልባት የሆነ solution ሊሆናል ብዬ ነው ያሰብኩት። እና የምንጠቀመው መስቀል flower ነው። ይታያችሁ ከሆነ መስቀል ivory የሚለው ነው። Ivory መስቀል flower። ጥቁሩ ራሱ አንዳንዴ እንትን ይላል፣ ያስቸግራል። ስለዚህ ivory የሚለውን ትገዛላችሁ እና quinoa ደግሞ ይሄ organic የሆነው፣ ያው quinoa of course organic ነው፣ ይሄ ይገዛል። So እና ዋናው የሚቦካው ማለት ነው። መጀመሪያ እርሾ ያስፈልጋል። ያው እርሾ እንደምታውቁት አዲስ ሰው ካልሆነ በአብዛኛው ሰው ያውቃል። Dry yeast እና እንትን የጤፍ ዱቄት፣ I mean dough ሊጥ ትንሽ ተቀላቅሎ አይደለም፣ no, I'm sorry፣ ዱቄቱና dry yeast አንድ ላይ ተደርጎ ለመጀመሪያ ጊዜ from scratch እንትን ሲወጣ እርሾ ሲደረግ ማለት ነው። እና እሱ ተበጥብጦ ፍሪጅ ውስጥ ይከተታል for couple of days, for 5 days። ከዛ በኋላ እሱ እንደ እርሾ ይሆናል ማለት ነው። ካለበለዛ ደግሞ ያው እኛ ከሆነ ከጓደኞቻችን ሊሆን ይችላል የሆነ ሊጥ ተበድረን ማድረግ እንችላለን። እሱን ከኛ ከአዲሱ እንትን ጋር አድርገን ለመጀመሪያ ጊዜ ማቡካት ይቻላል። ግን ያው እርሾ ይኖረዋል ሁሉም ሰው ያው ሁሌ ስለሚጋግር። እርሾ ከተዘጋጀ በኋላ ከእርሾ ጋር አሁን ዋናው ነገር ይሄ measurement ይሄ እንትን 2 cups ነው እና ጤፍ የሚደረገው እናቴ እንደነገረችኝ ከሆነ ማለት ነው የዚህ ሁለት 2 cups 4 cups ማለት ነው። ይሄንን አደርጋለሁ። እንደዚህ 2 cup ነው ሞልቻለሁ፣ ግን ትንሽ off ቢሆንም ችግር የለም። Okay 2 cup ሁለት ይደረጋል። በቃ እንደዚህ ነው የሚደረገው። ይሄ አሁን ብዙ እንጀራ አይወጣውም፣ ያው የተወሰነ ዱቄት በዱቄት እና ብዙ የሚፈልግ ሰው ደግሞ ይሄንን double እያደረገ ምናምን ነው ማድረግ ይችላል ማለት ነው። ስለዚህ ለአንድ የሚቦካው ይሄ ነው። So ዛሬ ይቦካል፣ ዛሬ ይቦካል። ከዛ በኋላ ሲቦካ ያው ከእርሾ ጋር ማለት ነው አንድ ላይ ተደርጎ ይቦካል። ይቦካና እንትን በእጅም ማብካት ይቻላል፣ በሆነ በማንኪያ ማብካት ይቻላል። እኔ እሱ difference የሚያመጣ አይመስለኝም፣ ግን እንትን ካለ እስከተደበላለቀ ድረስ ግን ያመጣል ነው የሚሉት አንዳንድ ሰዎች። So በእጃችሁም ማድረግ ትችላላችሁ። እኔ ግን በእጅ አላረገውም፣ በ mixer mix አረገዋለሁ። በእጅ mixer ማለት ነው አረገዋለሁ፣ ማማስለዋለሁ እና ውሃ በደንብ ተከልሶ በደንብ ውሃው በደንብ ተደርጎ ይቀመጣል። ውጭ ነው የሚቀመጠው ለመጀመሪያ ቀን። ዛሬ ተቦካ ውጭ ይውላል። ከዛ በኋላ በሚቀጥለው ቀን የምትጋግሩት በሚቀጥለው ቀን አይደለም፣ actually በሚቀጥለው ቀን ያው step ልንገራችሁ። በሚቀጥለው ቀን እንትን አብሲት ይደረጋል። አብሲትም ይሄንን ነው measurement ነው። ካገኛችኋት ይህችን measurement መግዛት ትችላላችሁ። So አብሲት 2 cups of water ይደረጋል። 2 cups of water ብረት ድስት ውስጥ ይደረግና ከዛ ይሄኛውን እንዴት እንደምለካው አላውቅም፣ ግን mother የነገረችኝ እትየዋ በዚህ ሊጡ የተቦካው ሊጣችሁ አለ አይደል? በሱ አንድ ይሄ ይደረግና እንትን ውስጥ አብሲቱ ውስጥ ይደረጋል ማለት ነው። አብሲቱ ይሰራል በዛ መልኩ ማለት ነው። So አብሲቱ ከዛ በሚቀጥለው ቀን ማለት ነው በሚቀጥለው ቀን አብሲት ይደረጋል። ከዛ አብሲቱን ከሰራችሁ በኋላ ትንሽ ቀዝቀዝ እንዲል፣ በጣም መቀዝቀዝ የለበትም ብላኛለች እትየዋ እና just ይቀመጣል ትንሽ በረድ እንዲል ማለት ነው። እንደዛ ይደረጋል። ከዛ እሱን እያደረጋችሁ እያለ quinoa፣ ይሄ ነው quinoa ው እንትን ነው ዱቄት ምንድን ነው የተፈጨ አይደለም። እሱን ፈጭታችሁ ማስቀመጥ ትችላላችሁ። በየጊዜው መፍጨት ትችላላችሁ። እኔ በየጊዜው ፈጨዋለሁ እና እቺ quinoa ደግሞ በዚህ 2 cups የሚሆን only just 2 cups ትፈጫላችሁ ማለት ነው። ያው ሲፈጭ እንግዲህ ሊለያይ ይችላል። Amount ኡ ተፈጭቶ አላየሁትም፣ ግን ዱቄቱ ግን ማረገው የፈጨሁትን እዚህ 2 cups ነች ማረገው። ከዛ እሱ የተቦካው ዱቄት ጋር mother የምታደርገው just ትንሽ bowl ላይ አድርጋ ይሄንንና የ quinoa ውን flour እና የፈጨችውንና ከሊጡም ትንሽ አድርጋ ቀላቅላ እዛ የዋናው ሊጥ ውስጥ ትከተዋለች፣ ታቀላቅለዋለች ማለት ነው። ይሄ 2 cups፣ ይሄኛው ደግሞ 4 cups ነበር የተቦካው እንዳትረሱ። ከዛ አብሲቱ ደግሞ ትንሽ ቀዝቀዝ ሲል ይቀላቀላል። ከዛ ይቀላቀልና ሁሉም ነገር ይደበላለቃል። ታደባልቆታላችሁ፣ ታደባልቆታላችሁ። ከዛ ውሃ ያስፈልገዋል። ብዙ ጊዜ ውሃ ታደርጋላችሁ በምትፈልጉት አይነት consistency ማለት ነው። ወፈር ያለ እንጀራ የሚፈልግ ሰው አለ፣ ቀጠን ያለ እንደምትፈልጉት እንደዛ ታዘጋጁትና ከዛ አሁንም ይቀመጣል። Just counter ላይ ታስቀምጡታላችሁ። ከዛ ኩፍ ይላል፣ ኩፍ ይላል። ኩፍ ብሎ ሲጨርስ ፍሪጅ ውስጥ ነው የሚቀመጠው። በሚቀጥለው ቀን ማለት ነው። ፍሪጅ ውስጥ ይቀመጣል። ፍሪጅ ውስጥ ያድራል። ዛሬ ተቦካ፣ በሚቀጥለው ቀን ይሄ process ይሄ አብሲቱና quinoa ውን ጨመራችሁ። ከዛ አዘጋጅታችሁት ready ሆኖ ለመጋገር ready ሆኖ ኩፍ ካለ በኋላ ፍሪጅ ውስጥ ትከታላችሁ። ፍሪጅ ውስጥ ያድራል። ፍሪጅ ውስጥ አድሮ በማግስቱ መጋገር እንችላለን። ከዛም በኋላ መጋገር ይቻላል ብላኛለች። ግን እኛ በማግስቱ ነው የምንጋግረው እና ሲጋገር ቆንጆ እንጀራ ይወጣዋል። እና ይሄ በጣም እንግዲህ mother ብዙ ጊዜ ሰርት ከመጣች ጀምሮ በቃ በዚህ ነው ስሰራው በጣም የሚገርም እንጀራ ነው የምትጋግረው። ምንም በቃ በጣም ደስ የሚል፣ ልክ ከኢትዮጵያ almost አይለይም። በቃ በጣም ቆንጆ የሚጣፍጥ፣ ልጆቼም ደስ ብሏቸው ነው የሚበሉት። አሁን ትንሹና ሌላኛው አንደኛው ልጄ አንዳንድ ጊዜ እንጀራ ይበላሉ እና ደስ ብሏቸው ነው የሚበሉት። እና ያው የተገዛ እንጀራ ነው አለ እንጀራ እዚህ ሀገር የሚሸጥ፣ ግን ምንም recipe ውም አይጻፍም ምን እንደሚጠቀሙ። እንደገና ከጣዕሙ ደግሞ አንዳንድ የሆነ ጤፍ ያልሆነ ነገር እንደሚጨምር obviously እንትን ነው። ለምሳሌ self raising አሁን በጣም harmful ነው ለጤና ሁሌ ስንበላ። ስለዚህ እኔ እሱን ማድረግ ስለማልፈልግ sometimes የሆነ መላጣም ቢሆን sometimes ሰርቼ just ቤት ብንበላ ነው የሚሻለኝ፣ የሆነ አይን ራሱ ባይኖረው ማለት ነው፣ healthy ስለሆነ። So እንደዛ ነው። ግን ይሄኛው ግን በጣም ደስ ብሏችሁ ነው የምትበሉት። ቆንጆ እንጀራ ይወጣዋል። So ይህንን ተጠቀሙና አሪፍ እንጀራ ጋግሩ ላለውኝ። እና ያው እናቴ ነች ይሄንን እንትን ያደረገች። Somehow ያው እንጀራ እንትን ይሄ ጤፍ attention ይፈልጋል። በቃ የሆነ process አለው፣ attention ይፈልጋል። እንዲህ randomly የምናደርገው ነገር አይደለም። Step ኦቹ ከተሳሳቱ አይሆንም በቃ። እና እናቴ ደግሞ ያንን እየተከተለች ያው ትዕግስት አላት፣ patience ምናምን አላት። እና እኔ ብዙ ጊዜ ያው cooking በጣም my least favorite thing ነው። ያው ግን አስፈላጊ ስለሆነ እዚህ ሀገር አደርገዋለሁ እንጂ እና ምንም ብዙ ጊዜ መፍጀት፣ ብዙ process መቀነስ ነው እንጂ process ማብዛት አልፈልግም። እና ለዛም ነው የሚከብደኝ እንደዚህ process ኡን ለመቀነስ ስለምፈልግ። ግን እንጀራ ግን unfortunately process ያለው እና እሱ የሚያስፈልገው ነገር ነው። ስለዚህ ይሄንን ሞክሩት እና measurement ኡን በቃ አትርሱት። እንደገና ደግሞ ሌላ የረሳሁት ነገር I feel like we need recipe፣ የሆነ recipe እና measurement ያስፈልገናል ብዬ ስላሰብኩ ነው። ምክንያቱም ብዙ ሰው አይቸገርም፣ ያው የሆነ specific የሆነ measurement የሚሰራ የሆነ ካለ። እና እስቲ ሞክሩትና ደግሞ እናንተም ንገሩኝ እና የምናሻሽለው ምናምን ካለ ተባብረን life ኣችንን easy እናደርጋለን። Yeah, so እንደዛ ነው። ሌላ ደግሞ ምናልባት የሚረዳችሁ ከሆነ everything ማድረገው ቀዝቃዛ ውሃ ነው። ችግር የለም። ቀዝቃዛ ሙቅ አይደለም፣ just ቀዝቃዛ ነው። No problem። Tap water። ግን ሌላ እንትን silver ምንድን ነው stainless steel ነው የምጠቀመው። እንትን ብረት ድስት ነው የምጋግርበት። እሱም maybe እንትን ካመጣ፣ ለውጥ ካመጣ እሱንም አርጋችሁ መሞከር ትችላላችሁ። ፕላስቲክ ላይ ሲደረግ ወይም የሆነ ሌላ ማይካ፣ I don't know, some other material እንትን ማይሽ ማይል ከሆነ፣ ድንገት ለውጥ የሚያመጣ ከሆነ እስቲ እነዚህን አድርጋችሁ ሞክሩት። እና እኔ በጣም ሳያስቸግረኝ እየጋገርኩት ስለሆነ ትንሽ process አለው። I wish every 24 hours ዛሬ አድርጌው ነገ መጋግረው ቢሆን ደስ ይለኝ ነበር፣ ግን በፊት እንደዛ ነበር፣ አልሰራልኝም። ስለዚህ ይሄኛው ግን እናቴ የሞከረችው በጣም አስተማማኝ፣ እሷ ጥሩ እያደረገች ሁሌ የምንበላበት የነበረ ነው እና ሞክሩት። እና ያው ከሆነላችሁ comment ላይ እንትን አድርጉ፣ ካለበለዛም ደግሞ ደስ እያላችሁ just enjoy እና እንደዛ ነው። Don't forget መስቀል flower ivory መሆኑን፣ ጥቁሩ ራሱ እንትን አይልም። እስቲ በእነዚህ ባልኳችሁ ingredients እና measurement ሞክሩትና ጥሩ እንጀራ አውጡ። እኔ በጣም ደህና የሆነልኝ ነው እና I'm happy። የሆነ process እንጂ frustrate የማያደርግ ነገር ጥሩ ነው። አንዳንዴ የሆነ ወይ አልወጣ ይላል ወይ አይኑ ይወጣ፣ you know how frustrating it is። እና የሆነ simple መሆን ሲገባው እንደውም አንዳንዴ እዚህ ሀገር ባላመጣ ነው ኖሮ ላለውኝ አንዳንዴ። ግን ያው ደግሞ ለጤንነታችን ለጣዕሙንም እንወደዋለን። እኔ በጣም የሚያረካኝ ምግብ እሱ ነው። So ስለምንወደው ብንቸገርም it's fine እና እንደዛ ነው። በቃ ሞክሩት። ሰላማዊት Entertainment ን subscribe እያደረጋችሁ ስለሆነ አመሰግናለሁ በጣም፣ thank you። ያው view ፈልጋለሁ፣ more እዩት። ይህንን ደግሞ ተጠቀሙበት። በቃ ሌላ ጊዜ በሌላ content እመጣለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ፍቅር፣ ሰላም፣ ጤና ከሁላችንም ጋር ይሁን። መልካም ጊዜ። Bye bye።